ደቡብ ክልል ኢትዮ ፋኖ በሚል የተቀሰቀሰው የተጀመረው እንትን እንደ ቀላል ሊታይም አይገባም። በአሁኑ ትንሿ ነች ጋር ነች እያደገች የምትመጣ። ስለዚህ መንግስት ምን ማድረግ አለብኝ ብሎ ቆሞ ሊያስብ ይገባል።
አይ እስክንድር የአማራን ፍላጎት ለመሸጥ ከመንግስት ጋር ለመደራደር የመጣ የተነሳ ነው ብለህ በዚህ ደረጃ ማውገዝ ድርድር የማይቀረውን ነገር ጊዜውን ከመግፋት ባሻገር የምታመጣው ለውጥ የለም ብዬ አስባለሁ። ምክንያቱም የሚቀር ነገር አይመስለኝም።
ፋኖ ወደ አንድነት ባልመጣበት ሁኔታ፣ አንድ ወጥ የሆነ አመራር በሌለው ሁኔታ አንዱ የፋኖ ሁኔታ አንጃ ብቻ ቢስማማ ልክ ኦነግ ሸኔ የተስማማው አይነት ነገር ነው የሚሆነው። አሁን ኦነግ ሸኔ ጃልሳኝ የሚባለው መሪ ብቻ ነው እንግዲህ የእሱ ቡድን ነው የተስማማው እንጂ ያኛው ጃልመሮ የሚባለው የሚመራው ኃይል አለ። አሁንም አይደል ወደ ድርድርም ወደ ሰላም እንትን አልመጣም።
ሰላም እንዴት አላችሁ? ውድ ቤተሰቦቻችን፣ ሐመር ሚዲያ ላይ ናችሁ። ወቅታዊ ፕሮግራማችንን እየተከታተላችሁ ነው። ሰሞኑን ፋኖ በደቡብ ክልል አካባቢ ተቋቁሟል፣ ተመስርቷል፣ እንዲህ አይነት እንቅስቃሴዎች እያደረገ ነው የሚል ነገር ሰማን። ይህ ነገር እንዴት ነው የሚታየው? ለራሱ ለፋኖ ምን አይነት ጥቅም አለው? እዛ አካባቢ ያሉ አማራዎችንስ እንዴት ነው ሊጎዳቸው ሊጠቅማቸው የሚችለው የሚሉት ጉዳዮች መዳሰስ አለባቸው በሚል ምክንያት ይህንን ጉዳይ ልናነሳሳ ወደናል። ከዛ ባለፈ ከዚሁ ከፋኖ ጉዳይ ሳንወጣ ደግሞ ሰሞኑን አቶ እስክንድር ነጋ የሚመሩት የአማራ ህዝባዊ ፋኖ ድርጅት፣ እንደዚህ አፋህድ የሚባል የአማራ ፋኖ ህዝባዊ ድርጅት ከነ አሜሪካ ጋር ውይይት አድርገናል የሚል መረጃ ከሰጡ በኋላ የሚነሱ ደግሞ በርካታ መረጃዎች አሉ። ሁለቱን ጉዳዮች በጣም አጠር ባለ መልኩ ለመዳሰስ ሙከራ እናደርጋለን። ጥላሁን አክሊሉና አማሃ ደገፋንን ከእናንተ ጋር ቆይታ የምናደርገው፣ እናንተም አብራችሁን ቆዩ። ጥሌ እንዴት ነህ?
ሰላም ነኝ፣ እግዚአብሔር ይመስገን አለሁ።
የዚህ የፋኖ እንቅስቃሴ አሁን ከአማራ ክልልም ወጣ እያለ ወደ ሌሎች ክልሎች ስር እየሰደደ ያለ ይመስላል። ባለፉት ወራት የአማራ ፋኖ በወለጋ ተቋቁሟል ተብሎ ብዙ ነገሮች ሲነሱ ሲጣሩ ነበረ። አሁን ደግሞ በደቡብ ክልልም ተመስርቷል እና እንደውም የጎጃም ፋኖ እንኳን ደስ አላችሁ አይነት መግለጫም ጭምር እስከ ማውጣት ደረጃ ነበረ የደረሰው። እዚህ ጉዳይ ላይ ማንሳት ያለብን ጉዳይ ምንድን ነው ጥሌ? የአማራ ፋኖ በአማራ ውስጥ ያለው እንቅስቃሴ ይታወቃል። ጦርነት ላይ ነው ከመንግስት ጋር ያለው። የክልሉ መንግስት ከአቅሜ በላይ ነው ብሎ የፌዴራሉ መንግስት በቀጥታ ጣልቃ መግባት ደረጃ ከደረሰ ጀምሮ እስካሁን ድረስ ያልቆመ ጦርነት እየተደረገ እንደሆነ እናውቃለን። ይህንን ጦርነት ወደ ሌሎች ክልሎች ሊያስፋፋ የሚችል potential ያለው አይደለም ወይ በሌሎች ክልሎች ፋኖ ብሎ መመስረቱ የሚል ጥያቄ የሚያነሱ ሰዎች አሉ። ከዚህ አንጻር ፋኖ በደቡብ ክልል ተቋቋመ የሚለው መረጃ እንዴት ነው የሚታየው?
አዎ፣ እኔም እንግዲህ ትናንት ሰሞኑን ከትናንት ወዲያ አካባቢ ነው የሰማሁትኝ። በ social media ላይ ነው ያየሁትኝ። ኢትዮ ፋኖ የሚል ነው መሰለኝ፣ ከነ አርማው ነው የደቡብ ፋኖ ያው መቋቋሙን ነው ወይም መመስረቱን ነው እንትን ያለው እና በዚህም የአደረጃጀት ማዕቀፍ ህዝባዊ መሰረት ይዞ መመስረቱን አስተባባሪዎቹ ገልጸዋል። አገዛዙ የግዛት መስፋፋት የህልውና አደጋ ደቅኖብናል፣ ማለትም በየጊዜው በአገዛዙ የሚፈጸሙ አፈና፣ የወጣቶች ስወራ በስፋት እየተከናወነ አድራሻቸው የሚታሰሩ ልጆች ራሳቸው አድራሻቸው የጠፋ የደቡብ ወጣቶች በርካታ እንደሆኑ ነው እንግዲህ በዚህ የኢትዮ ፋኖ የተባሉት አስተባባሪዎች አርበኛ ናደው ዘለቀና አርበኛ በቅማን በቀለ የሚባል መግለጫ የሰጡት ማለት ነው። እና ይሄ ትንሽ ለመንግስትም headache እንትን ነው የሚሆነው። ምክንያቱም የዛኛው ሳይቋጭ፣ በሰሜን ያለው የፋኖ እንቅስቃሴ፣ በአማራ ክልል ያለው ፋኖ ሁኔታ ሳይቋጭ ወደ ደቡብ መሰራጨቱ ከባድ ነገር ነው። እንግዲህ ለሰላም value አለመስጠት ወይም የሰላምን እንትን አትኩሮት ነው አጽንኦት ሰጥቶ ሰላም እንዲመጣ አለማድረግ መጨረሻው ይሄ ነው። መንግስትም የጠፋ ነገር አለ እዚህ ጋር። መንግስት እነዚህን ኃይሎች አሳንሶ ማየት አልነበረበትም። ማለትም በአማራ ክልል የነበሩትን ፋኖች እንደ ተራ ሽፍታና ወንበዴዎች ቆጥሮ እንትን ማለት አልነበረበትም። የህዝብ ጥያቄ ማነው የተወሰኑ ቡድኖች ያነሱት ጥያቄ እስከሆነ ድረስ ያ መስፋፋቱ አይቀርም። ደርግ ከትግራይ ካለ ወንበዴ ጋር አልደራደርም ብሎ ነበር 1976 አካባቢ። እንግዲህ ኋላ ወንበዴ ያለው ነው መጨረሻ ላይ ወያኔ አሸንፎት 27 ዓመት ስልጣን የያዘው ማለት ነው። ስለዚህ አንዳንድ ጊዜ ነገሮችን forecast ማድረግ ጥሩ ነው። አሁን ባለው አደረጃጀት አይተህ አንድን ኃይል ዝቅ አድርጎ መመልከት በኋላ ኋላ አደገኛ ነው የሚሆነው። ይህም ማለት ምንድን ነው? መንግስት እንትን ሳይል ሳይቃጠል በቅጠል እንደሚባለው ነገሩ ከመስፋቱ በፊት አማራ ክልል almost ወደ 14 ወር ነው እንግዲህ አየህ፣ አሁን በክልሉ የተስፋፋ ጦርነት ሆኗል እኮ በትንሽ ኃይሎች ተጀመረ። መጀመሪያም ጥፋቱ እኮ የመንግስት ነው አይደል እንዴ? ክልሉን መሳሪያ የታጠቁ ኃይሎችንም መሳሪያ እንዲያስረክቡ ባቀረበው ጥያቄ ነው እንግዲህ ህብረተሰቡ እንዴት ይሄ ጥያቄ ይቀርብብናል ብሎ ወደ ትግል የገባው ማለት ነው። Almost አንድ ሁለት እያለ ዛሬ 14 ወር አልፎታል። Almost ወደ 2 ዓመት ሊሞላ ማለት ነው። እና በዚህ ረጅም ጊዜ እንግዲህ የጠፋው ንብረት፣ የወደመው ሀብት፣ የተፈናቀሉ ዜጎች፣ አካባቢው ያለው ያለመረጋጋት ብዙ ነገሮች ተከስተዋል። ባለፉት 14 ወራት በአማራ ክልል በጣም መጠነ ሰፊ የሆኑ devastation ተከስቷል። ይህ ሁሉ ለሰላም ቅድሚያ ለመስጠት ወይም መንግስት በሆደ ሰፊነት ነገሩን handle ለማድረግ ያለው ቁርጠኝነት አለመኖር ነው። ወይም በዛኛው ወገን ተአማኒነት ሊፈጥር የሚችል የሰላም እንቅስቃሴ አለማድረግ ነው። ሰላም ከፈጠሩ ይፍጠሩ፣ አለበለዚያ ባለኝ ወታደራዊ ኃይል ድራሻቸውን አጠፋለሁ የሚል አይነት እንቅስቃሴ መሆን አልነበረበትም። እና ሁለት አይነት ነገር ነው። በአንድ በኩል በሰላም አማራጮችን ይሄድ ነበረ፣ በሌላ በኩል ደግሞ ጦርነት ሲያካሂድ ነበረ። ስለዚህ የሰላምን አማራጭ እስከ መጨረሻው ድረስ ሊጠቀም ይገባን ነበር ነው ብዬ ብለው። ምክንያቱም መንግስት ሰላም እንደሚፈልግ በአፍ ያው በተደጋጋሚ ጠቅላይ ሚኒስትሩ በፓርላማም በተለያዩ ቦታዎችም ተናግረዋል። ሌሎችም የወታደራዊ ባለስልጣናቶችም ለሰላም ፍላጎት እንዳላቸው ተናግረዋል። ነገር ግን ለሰላም ፍላጎት እንዳለ መናገርና ሰላም ለማምጣት ቁርጠኛ መሆን ይለያያል። አየህ፣ በቁርጠኝነት መንግስት ወደ መሀል ሜዳ ድረስ ሄዶ ያን ኃይል ከዛ ኃይል ጋር ለመደራደር በግልጸኝነት፣ በታማኝነት፣ በተአማኒነት አድርጓል ወይ የሚለውን ነገር ስትመለከት በጥያቄ እንትን ውስጥ ነው። ያው ጊዜ መግዣ ነው ያደረገብን የሚሉ ቅሬታዎችና ሌሎችም ተቃውሞዎች ከዛ በኩል ሲነሳ እንደነበር እንትናለን። መንግስት በሚያቀርባቸው የሰላም አማራጮች እምነት እንደሌላቸው ነው አይደል እንዴ ሲናገሩ የነበሩት የፋኖ እንትን ታጣቂዎች። ስለዚህ መንግስት በአንድ በኩል ለሰላም እንትን እጁን ዘርግቷል፣ በሌላ በኩል ደግሞ ወታደራዊ ወይም ጦርነትን እንደ አማራጭ አድርጎም ሲሄድ እንደነበረ ትመለከታለህ፣ አሁንም ድረስ ማለት ነው። እንደውም በአንድ ወቅት ኮሎኔል ጌትነት የመከላከያ ህዝብ ግንኙነት እንደተናገሩት በሚገባቸው ቋንቋ እናናግራቸዋለን እስከ ማለት ደረሱ። ይህ ማለት እንግዲህ ያንን ኃይል የበለጠ የሚያስቆጣና ጭራሽ ትጥቁን እንዳያስቀምጥ የሚያደርግ ነው። ለቀጣይ ጦርነት የሚጋብዘው ነው። ስለዚህ በክልሉ በዚህ በአማራ ክልል የነበረው ሁኔታ በሁለት እንትን ነው ገብቶሃል። በአንድ በኩል ሰላም ለሰላም የተዘረጋ እጅ አለ፣ በሌላ በኩል ደግሞ ጦርነት አለ። ይህ መሆን አልነበረበትም። ስለዚህ ይሄ አሁን በደቡብ ክልል ኢትዮ ፋኖ በሚል የተቀሰቀሰው የተጀመረው እንትን እንደ ቀላል ሊታይም አይገባም። በአሁኑ ትንሿ ነች ጋር ነች እያደገች የምትመጣ። ስለዚህ መንግስት ምን ማድረግ አለብኝ ብሎ ቆሞ ሊያስብ ይገባል። ዛሬ ኢትዮጵያ መንግስት ወይም የፌዴራል መንግስት በጣም በብዙ ውጥረት ውስጥ እንዳለ ነው የምንመለከተው አይደል? በልማት በተለይ በአዲስ አበባ፣ አዲስ አበባ ብቻም ሳይሆን በክልሎችም በጣም ከፍተኛ ልማት እየተካሄደ እንደሆነ ነው የምንሰማው። ያው ቤቶች የፈረሱ፣ አዳዲስ እንትኖች እየተገነቡ እንደሆነ ነው እያየንም ያለ ነው አይደለ? ይሄን ትኩረት እንደሰጠው ሁሉ ለምንድን ነው ለሰላምና ለጸጥታ ዜጎች አሁን ለሚያነሱት ጥያቄ ለምንድን ነው ቅድሚያ የማይሰጠው? እስከ መቼ ነው እንደዚህ ያለ ነገሮች ታቅፎ የሚቀመጠው መንግስት? ገብቶሃል? ይሄ ነገር እየፈነዳ መጨረሻ ላይ እኮ እንዴ አይነቀንቁኝም ማለት አይቻልም። ጠቅላይ ሚኒስትሩ አንዳንድ ጊዜ እንደው የሚናገሯቸው ነገሮችም ጤናማ ናቸው ለማለት ትንሽ ያስቸግራል። ለምሳሌ 1000 ዓመት ብትዋጉ አታሸንፉንም ብሎ ተናግረዋል አይደል? ይህም አግባብ ያለ ንግግር ነው።
ቅድም እንዳልኩ ነው። ደርግ ከትግራይ ወንበዴዎች ጋር እኔ አልደራደርም ብሎ ከሻዕቢያ ጋር ብቻ ነበር እስከ 81 የሚደራደር ነበር። 81፣ 82 ኋላ ላይ እኮ ነው፣ ባለቀ ሰዓት እኮ ነው። ወያኔ ተጠናክራ ስንት ጉድ ከፈላች በኋላ ነው፣ ብዙ ቦታዎችን ከተቆጣጠረች በኋላ ነው። ሙሉ በሙሉ ትግራይን ከተቆጣጠረች፣ ከፊል አማራን ከተቆጣጠረች፣ ወደ ሰሜን ሸዋ አካባቢ ከተጠጋች በኋላ ነው ድርድሩ የተጀመረው። 82 አካባቢ ነው። አየህ፣ እና በመጨረሻ ሰዓት ለድርድር ምንትን ማለት ዋጋ የለውም። ምክንያቱም ያኛው ኃይል እየተደራጀ ከመጣ በኋላ፣ ኃይሉን ካጠናከረ በኋላ አልደራደርም፣ የምን ድርድር ነው ብሎ ሊል ይችላል። ወያኔ እኮ ድጋሚ እዚህ ሰሜን ሸዋ ደርሰው አልቋል እኮ ብሎ አልነበረም እንዴ? እነ ጀነራል እንትና አልተሳካላቸውም እንጂ ያው ተሸንፈው እንዳይመጡ በተመለሱ እንጂ። ኃይል ሲያገኝ ማንኛውም ታጣቂ ኃይል ድሉን ነው የሚያስበው። ከዛ በፊት ግን መንግስት ለሰላም ቅድሚያ ሊሰጥ ይገባል። አሁንም ለኮሪደር ልማት እንደሚያስበው፣ ለተለያዩ ፕሮጀክቶችን እየሰራቸው ያሉትን በርካታ የልማት ስራዎች፣ የሚያስመርቃቸውን ነገሮች ትኩረት እንደሰጠው ሁሉ ለልማት አሁን አዲስ አበባ ብቻ ነው በአንጻራዊነት ሰላም፣ ምንም ሰላም የለም ይላል ሰው። የት ወደ ክፍለ ሀገር ስትወጣ ከዚህ 100 ኪሎ ሜትር ከሄድክ በቃ ሌላ ጨዋታ ነው። አሁን ሰላም የነበረው የት ነው እስካሁን በኢትዮጵያ ውስጥ? ደቡብ እኮ ነው። እሱም እየፈረስ ነው ማለት ነው። አየህ።
ከመንግስት አንጻር ብዙ ነገሮችን አነሳ። ከራሱ ከፋኖ አንጻርስ መታየት የለበትም ወይ ይሄ ጉዳይ የሚል ጥያቄ ግን ማንሳት ያስፈልጋል። አሁን ከመንግስት ጋር ካለው ጦርነት ባሻገር ፋኖ ይኑረውም አይኑረውም ግን አለኝ ብሎ የሚያስበው፣ እንደውም አንዴ ዘመነ ካሴ ሲናገር ነበረ፣ የኢትዮጵያ ሕዝብ እንደ መድህን ነው የሚቆጥረን አይነት ንግግር ሲናገር ነበረ። ይሄ ግምት በሌሎች የኢትዮጵያ ሕዝብ ከአማራ ክልል ውጭ ባሉ at least ሰዎች ዘንድ ይሄ አይነት ግምት አለ ብሎ የሚያስብ ሰው ሰላም የነበረ አካባቢ ላይ ፋኖ ብሎ መስርቶ የዛን አካባቢ ሰላም ቢያደፈርስ ያ አለኝ የሚለው ተቀባይነት በዛው ልክ ሊቀጥል ይችላል። መጀመሪያ መኖሩን እርግጠኛ መሆን አይቻልም፣ ግን እሺ ይኑራቸው ብሎ አምነው የእነሱን ንግግር አምነን አለኝ የሚለውን ድጋፍ እንኳን፣ አለኝ የሚለውን ተቀባይነት እንኳን የሚያሳጣበት አይሆንም ወይ? አንድ ጥያቄ ነው። ምክንያቱም አሁን ደቡብ ክልል ውስጥ ኢትዮ ፋኖ ብለህ መሰረትክና የሆነ እንቅስቃሴ ብታደርግ መቼም መንግስት ዝም አይልም፣ እርምጃ መውሰዱ አይቀርም። እዛ አማራ ክልልም እየወሰደ ነው። በቅርቡ ወለጋም ተቋቋመ የተባለው ፋኖ ላይ እርምጃ መውሰዱን በተለያየ አማራጭ ሲናገር ሰምተናል። ደቡብ ክልል ውስጥም ካቋቋም ከዛም ሄዶ እርምጃ መውሰዱ አይቀርም። አሁን እዛ አካባቢ ያሉ ሰዎች ምን አይነት image ነው የሚኖራቸው ለፋኖ? እስካሁን ሰላም በነበርንበት በተቀመጥንበት እንዲህ አይነት ነገር ጀምረው ይኸው አካባቢያችንን ሰላማችንን አደፈረሱብን የሚል ደግሞ እይታ መያዛቸው የሚቀር አይመስለኝም እና ለራሱ ስለ ፋኖ ሲያዋጣዋል ወይ የሚል ጥያቄ ለማንሳት።
እንግዲህ ምልህ በደቡብ ክልል ይሄ ኃይል ወይም ሌላ ክንፍ መፈጠሩ እኮ ለፋኖ የበለጠ እኮ ደስታው ነው። ቅድም ጠቅሰዋል እኮ፣ በትግራይ ማነው በጎጃም ያለው ፋኖ ደስታውን ገልጿል። ስለዚህ የበለጠ ኃይል ነው የሚሆነው እኮ፣ የበለጠ እንዲጠናከር ነው የሚያደርገው። አሁን ምንድነው እኛ እዚህ ቦታ ላይ የምንለው፣ ጦርነት በጦርነት የሚገኝ ነገር አክሳሪ ነው። Actually, at the end of the time አገሪቷ ኪሳራ ላይ ከገባች በኋላ ነው ድል እንኳን ሊገኝ የሚችለው። አሁን ለምሳሌ ሶሪያን ተመልከት። የሶሪያ በሽር አልአሳድ እንትን ወርዷል። በሽር አልአሳድ ራሱ አገር ጥሎ ጠፍቷል። ታጣቂው ኃይልም የለም፣ ማነው የእሱ የመንግስት ኃይልም የለም። አማጺው ኃይል ነው ስልጣን ላይ ያለው። ግን ሶሪያ ምን አይነት ሶሪያ ነው የተረከቡት? የወደቀች የፈራረሰች ሶሪያ ያበቃላት፣ ጥንታዊ ደማስቆ ከተማ ህንፃዎች እና ጥንታዊ ከተሞቻቸው ሁሉ ወድመዋል። ኢኮኖሚያቸው ሁሉ ሾቋል። እና ድል ሲገኝ በአንድ ጊዜ አይገኝም። መንግስትም እያዳከመ እያዳከመ at the end of the day ነው የሚገኘው። እና በፋኖ በኩልማ ደስታ ነው የሚፈጠረው። በዚህኛው በሰሜን ባለው ፋኖ ከፍተኛ ደስታ ነው። አጋር ሲያገኝ እንደገና እንዴት አይነቃቃም? ያው ገልጹታል እኮ፣ የጎጃም የፋኖ እንትን ተናግሯል። ነገር ግን እኔ እዚህ ጋር ምንድነው፣ ሰላም የነበረው የደቡብ ክልል በአንጻራዊነት እንግዲህ በኢትዮጵያ ውስጥ ሰላም ያለው የደቡብ ክልል ነው። ሰሜን ኢትዮጵያ ትግራይም የታመሰ ነው። አማራ ክልልም እንግዲህ 2 ዓመት almost ወደዛ ተቃርቧል። ደቡብ ክልል ነው እንግዲህ ሰላም ያለው። አሁን ይሄ ነገር እነዚህ ኃይሎች ወደ ትጥቅ መጥተዋል ወይ የሚለውን ደግሞ ስትመለከት ተደራጁ እንጂ ምን አይነት እንቅስቃሴ ያደርጋሉ? ወደ ትጥቅ ትግል ጀምረዋል ወይ?
ማለትም መሳሪያ ታጥቀው በደቡብ ካለው እንትን ጋር ነው እንግዲህ የሚዋጉት ማለት ነው። ይሄም ሊታሰብበት የደቡብ ክልልም ሊያስብበት ይገባል። መንግስትን ገፍቶ ወደዚህ ወደ ድርድሩ ሊያመጣ ወይም ጥያቄውን በአግባቡ ሊመልስ ይገባል። ምክንያቱም መሳሪያ መታጠቅና ድል በጣም ይለያያሉ። ድል በአንድ ጊዜ አይገኝም። ረጅም ጊዜ ይፈጃል፣ አመታት ይፈጃል። አየህ፣ ይህንንም ብትቃወም ያኛውንም ብትደግፍ ድል በአንድ ጊዜ ሊገኝ አይችልም። ለምሳሌ ፌዴራል መንግስትን እጥላለሁ ብሎ የተነሳው ኃይል takes time፣ ረጅም ጊዜ ይፈጃል። ያ ደግሞ ብዙ ውድመቶች፣ ብዙ ሰዎች አልቀው ብዙ መስዋዕትነት ተከፍሎ ነው እንደ ብዙ ሀገሮች እያየን እንዳለ ነው። እና በዛው መጠን ደግሞ ያልተረጋጋ አገር ወይም unstable country ም ሊሆን ይችላል፣ ወይም failed state ሊባል ይችላል። ኢትዮጵያ እንደነ ሶማሌ፣ በቃ አሁን ሶማሌ failed state ነች። የራሷን ጸጥታና ሰላም ማስከበር አልቻለች እና በአፍሪካ ህብረት የሰላም አስከባሪ የምትል ነች አይደል? ኢትዮጵያ ግን እንደዛ አይደለች። ቢያንስ በአንጻራዊነት ሰላምን የሚያስከብር ኃይል አለ ብለን እናስባለን። መንግስት አለ። ግን ነገሮች ከቁጥጥር ውጭ ከሆኑ በኋላ እምልህ አማጺ ኃይሉ የተደራጀ የተደራጀ ኋላ ላይ ምንም ልሰበሰቡ የማትችለው ነገር ነው የሚሆነው። ከዛ በፊት ግን አሁንም መንግስት ለሰላም ያለውን ቁርጠኝነት ማሳየት አለበት። ጥያቄዎቻቸውን በአግባቡ ሊመልስ ይገባል። ራሱ ላይ ያለውን ነገርም ማራገፍ አለበት። እንደገና አሁን በአማራ ክልል የተያዘው መንግስት ሌላ አካሄድ ነው። የዘፈቀደ የጅምላ እስር፣ ሰዎችን normally በቃ አካባቢ ያሉ ሰዎችን እዚህ አካባቢ ፋኖ area ነው ብሎ እዛ ያሉ ሰላማዊ ሰዎችን፣ ነጋዴዎችን፣ ተራ ሰዎችን ሁሉ እየሰበሰበ እያሰረ ነው እና ይህ ከባድ ነገር ነው። ከባድ የሰብአዊ መብት ጥሰቶችም እየፈጸመ እንዳለ ነው። እንደነ አምነስቲ ኢንተርናሽናል ያሉ ዓለም አቀፍ የሰብአዊ መብት ተሟጋቾች በዚህ መግለጫ እያወጡ ነው። የኢትዮጵያ መንግስት፣ የልማት አጋሮች፣ ሌሎች ዓለም አቀፍ እንትኖች እንዲያወግዙ፣ ማለት በኢትዮጵያ መንግስት የሰብአዊ መብት ጥሰት እያካሄደ እንደሆኑ የምስራቅ አፍሪካ እና የደቡብ አፍሪካ ቀጠና ዳይሬክተር ቲገር ቻጎ ታህቲር የተባሉት ሰው ጥሪ አቅርበዋል። ምንድነው ያሉት? የኢትዮጵያ መንግስት ከፍተኛ የሰብአዊ መብት ጥሰት እያደረገ ነው። በአማራ ክልል ዜጎችን በጅምላ 10፣ 15፣ 20፣ 30 እየወሰደ እያሰረ ነው እና ይህ ደግሞ አደገኛ የሰብአዊ ቀውስ ነው። ምክንያቱም እንግዲህ ኢትዮጵያ እንግዲህ በሰብአዊ መብት እንትን ራሱ ይሄ human right abuse ወይም የሰብአዊ መብት ጥሰት ላይ ስሟ ይነሳል ከዚህ በፊትም፣ አሁን በበለጠ እንትን ሊጎላባት ነው ማለት ነው። ይህ ምንድነው ችግሩ? ከውጭ የምናገኛቸው ወይም አጋር ሀገሮች፣ ኢትዮጵያ ወዳጆች እርዳታ የማስከልከል ሁኔታ አለ። ኢትዮጵያ በውጭ እርዳታ የምትኖር ሀገር ነች። እንግዲህ በተለይ በሀብታም ሀገሮች፣ በለጋስ ሀገሮች እንደሚታወቀው ማንም ያውቋል። ስለዚህ አሁንም በዚህ በአማራ ክልል የፍትህ መጓደል፣ ግልጽ የሆነ ሰብአዊ መብት ጥሰት እየተካሄደ እንደሆነ የዚህ የዳይሬክተሩ ቲገር ቻጎ ታህር የተባሉት ግለሰብ ተናግረዋታል። በዳንግላ፣ በኮምቦልቻ፣ በሸዋሮቢት እንዲሁም በጭልጋ ወረዳ አካባቢ ጊዜያዊ የእስር ካምፖች ተቋቁመው በዛ ሰዎች ባላግባብ በጅምላ እስር እየተፈጸመባቸው እንደሆነ ነው የጠቀሱት። ከዚህ ጋር በተያያዘ የሲቪክ ማህበራት እንትኖች ተቋማት እየተዘጉ ነው። እንደሚታወቀው ከ almost አንድ ወር በፊት የኢትዮጵያ ሰብአዊ መብት ጉባኤ ተዘግቷል። እንግዲህ ኢትዮጵያ ሰብአዊ መብት ጉባኤ ከኢህአዴግ እንደመጣ፣ ኢህአዴግ በስልጣን እንደመጣ፣ ምናልባት እዚህ የሚልኩም በፕሮፌሰር መስፍን ይመራ የነበረ እንትን ነው ኢሰመጉ እና የተለያዩ እንትኖችን አሳልፏል። ማለትም በኢህአዴግ ጊዜ ማለት ነው። ግን አልተዘጋም ነበረ። አሁን ሙሉ በሙሉ ተዘግቷል በዚህ መንግስት። እንደገና ደግሞ የመብቶችና ዲሞክራሲያዊ ማዕከል እድገት የተባለ አንድ ሌላ ሲቪክ ማህበር ተዘግቷል። በህግ ባለሙያ ሁለተኛ በህግ ባለሙያዎች ሰብአዊ መብቶች የሚል እንትንም እሱም ተዘግቷል። የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል የሚልም ወደ አራት ዋና ዋና ተቋማት የሲቪክ ማህበራት ተቋማት ተዘግተዋል። ከተቋቋሙበት ዓላማ ውጭ በፖለቲካ ውስጥ involve አድርገዋል በሚል ነው እንግዲህ የተዘጋው፣ በመንግስት የዘጋቸው። ይሁን እንጂ እነዚህ የሰብአዊ መብት ተቋማቶች አምነስቲ ኢንተርናሽናል ሁኔታውን አውግዘዋል። ሌሎች ደግሞ እንደ ዳኞች፣ አቃቢያን ሕግ፣ የፍትህ አካላት ሁሉ እስከ መታሰር ደርሰዋል በአማራ ክልል። አየህ፣ አሁን ስርዓቱ ምንድን ነው ነገሮችን ወደ ሰላም ወደ እንትን ከማምጣት ይልቅ እያጦዘው እየመጣ ነው የምትመለከተው።
ለዚህ ግን መደላድል እየፈጠረ አይደለም። አሁን የፋኖ እንቅስቃሴ ካለበትም እየሰፋ ሲሄድ አሁን እዛ አካባቢ ለምሳሌ ደቡብ አካባቢ ያሉ አማሮች ከአሁን በኋላ አንተ ባልከው አግባብ ባልሆነ መንገድ በጅምላ ቢታሰሩ የፋኖ አባል ናችሁ ተብሎ ነው የሚታሰሩት። መቼም ስም ስለሚያስፈልግ፣ የሆነ ስም ስለሚያስፈልግ ስርዓቱ ይህንን የሚያደርግ ከሆነ እንዲያደርግ መደላድልስ እየፈጠሩ አይደለም እነዚህ ሰዎች የሚል ጥያቄ እኮ አሁን ማንሳት ያስፈልጋል። የወለጋ ፋኖ ብለህ ስታቋቁም እዛ አካባቢ እርምጃ ቢወስድ መንግስት የፋኖ አባል ናችሁ ብሎ ነው። ስለዚህ እጅ እየሆንከው ነው ለሚወስደውም እርምጃ ነው እኮ አንድ ጥንቃቄ መደረግ ያለበት። አሁን ምንም በማያውቁት ምናልባት civilians ነው የሚሆኑት፣ ያልታጠቁ ነው የሚሆኑት፣ በስመ አማራ ብቻ ሰላማዊ ኑሯቸውን እየመሩ ያሉ ሰዎች ላይ ራሱ ተጨማሪ ስጋት መሆን አይሆንም። አሁን ደቡብ ክልል ውስጥ የሚኖሩ በተለያየ ምክንያት ወደ ደቡብ ክልል የሄዱ አማሮች በዚህ ምክንያት አሁን ከፍተኛ ስጋት ውስጥ ነው የሚገቡት ብዬ አስባለሁ። ምክንያቱም ዝም አይልም መንግስት፣ አንዳች ነገር ተፈጠረ ቢባል እዛ አካባቢ ታጠቁና እነዚህ ሰዎች የሆነ እርምጃ እንወስዳለን አይነት ወስደው እንኳን ላይሆን ይችላል። ማስፈራሪያ እንኳን እንትን ቢሉ አይ እነዚህማ ነገ ከነገ ወዲያ አንተ እንዳልከው በእንጭጩ መቅጨት ያስፈልጋል በሚል መነሻ አንዳች ነገር ሊያደርግ ይችላል። በዚህ ሳቢያ ሌሎችም ደግሞ በስመ ፋኖ ተጠቂ የሚሆኑበት መንገድ ሊፈጠር ይችላል። ስለዚህ እዛ በሰላም ይኖሩ የነበሩትን አማሮች ራሱ ስጋት ላይ የሚጥል አይደለም ወይ? አሁን አግባብ ያልሆነ እርምጃ የጅምላ እስር እየተፈጸመ ነው ለምንለው አግባብ ላልሆነ ድርጊት እንኳን የተለያዩ ዓለም አቀፍ ተቋማት ያወጡትን ሪፖርት ተመልክተን እሱን እንኳን እንዲያደርግ ለዚህ ስርዓት እጅ እየሆኑት አይደለም ወይ? ለራሳቸው ምንድነው እንዳይገደል፣ እንዳይዘረፍ፣ ደግሞ እንዳይንገላታ ቆመንለታል ለሚሉት ከክልሉ ውጭ ላለው አማራ እንኳን ስጋት የሚሆን ነገር አይደለም ወይ? በዚህ ደረጃ እንደው ጥንቃቄ የጎደለው አይነት እርምጃ መውሰድ ሲገባ ነበር ወይ ማለት ነው?
በመንግስት ደረጃ
እምልህ አሁን መንግስት የሚወስዳቸው እርምጃዎች አሉ። አሁን የእነ አምነስቲ ኢንተርናሽናል ያወጧቸው መረጃዎች እውነትም የሆኑ ውሸቱ ነገርየው ተደርጎ ከሆነ ትክክል አይደለም። በጅምላ ማሰሩ እንደዚህ ማጣራቱ ይቀድማል። ወንጀል የሰራ ሰው አይታሰርም አትልም። ግን በጅምላ ማሰሩ እና ተቀላቅሎ መግባቱ ከፍተኛ ጥንቃቄ ቢፈልግ አድርጎት ከሆነ መንግስትንም ትዝብት ላይ የሚጥል ነው። ግን መንግስት እንዲህ እንዲያደርግ መደላደል እየፈጠሩ አይደለም ወይ እነዚህ ሰዎች? አሁን መንግስት እንዲህ የሚያደርገው ሰግቼ ነው እነዚህ ሰዎች ፋኖ እንግዲህ አሁን የለየለ ጦርነት ውስጥ ናቸው። ፋኖና መንግስት ጦርነት ውስጥ ናቸው። ስለዚህ ፋኖ ነኝ የሚል አካል የመንግስት ቀጥተኛ ተዋጊ ነው፣ ጠላት ነው ማለት ነው። በጦርነት ቋንቋ ጠላትህ ነው። በቃ የጠላት ወረዳ ምናምን እየተባባልክ የምትናገረው እኮ ያው የአንድ ልጅ የአንድ ሀገር ልጅ ሆነህ ነው መቼም። ስለዚህ ፋኖ ነው ይሄ ሰውዬ ብሎ ካመነ እርምጃ እንዲወስድ ሊገደድ ይችላል መንግስት። በዚህ ሰበብ አሁን ፋኖ ምንድነው ኢትዮ ፋኖ ነው ያልከው ደቡብ ውስጥ ተቋቋመ በሚል ምክንያት ብቻ ደቡብ ክልል ውስጥ የሚኖሩ አማሮች ለምን ስጋት ያድርባቸዋል? እነዚህ ሰዎች ፋኖ ናቸው ተብሎ ሊታሰሩ አይችሉም ወይ በስመ ፋኖ ብቻ? ምክንያቱም background ኣቸው ይታወቃል፣ ከአማራ ክልል ነው የመጡት እንደዚህ። ስለዚህ ፋኖ የሚል ስያሜ እየሰጣቸው ምንጠላውን የምንጸየፈውን በጅምላ እስር እነዚህ ሰዎች ላይ እንዲደረግ መንገድ እየሆነ አይደለም ወይ? አንዴ ደቡብ አንዴ ወለጋ ፋኖ እያሉ ማለት ነው።
ትክክል። እንግዲህ ማለት ያው ስሙ ትንሽ አንድነቱን ለማሳየት ግዴታ ያን ስም መጠቀማቸው ምልህ ለዚህ ተመሳሳይ ለሆነ ዓላማ ከተነሱ ግዴታ ያን ስም መጠቀማቸው አግባብ ነው፣ ሌላ ስም ከመጠቀም። ይሄ ነው እኮ ወደዛም ድምፅ ፈጥሮ እንትን ያለው አይደል እንዴ? ነገር ግን አሁን በቀጣይ ሁኔታዎች በቀጣይ ጊዜ በደቡብ ክልል የሚገኙ አማራዎች የአማራ ክልል ተወላጆች ላይ ችግር አይፈጠርም ማለት አትችልም። በመሰረቱ በደቡብ ክልል ያለውን እንቅስቃሴ የሚመሩት የደቡብ ልጆች ናቸው ወይ ወይንስ የአማራ ተወላጆች የሆኑ የሚለው ራሱን የቻለ እንትን ነው። እንግዲህ ትግል ከሆነ፣ እውነተኛ ትግል ከሆነ በእውነተኛ በሆነ ሁኔታ የሚገቡ ሰዎች ይኖራሉ። ነገር ግን እየተስፋፋ ከሄደ አሁንም አካባቢው ያለውን የሰላም ሁኔታ የማደፍረስ፣ በአካባቢው ያለውን ጤናማ እንቅስቃሴ ማበላሸት ሁኔታ መከሰቱ አይቀርም። ልክ በአማራ ክልል አሁን በተጨባጭ የምናየው ነገር ደቡብ ክልል ሊከሰት ነው ማለት እኮ ነው። በእንጭጩ ካልተቀጨ ወይም መፍትሄ አቅጣጫዎች ካልተቀመጡ ማለት ነው። እና ከዚህ ሁሉ እንግዲህ መንግስት አሁንም ለሰላም እጁን ማጠፍ የለበትም። አበክሮ ሊናገርና አበክሮ እንትን የሚገባው ያን ኃይል እንደ አሳንሶ ከማየት ለሰላም ራሱን አዘጋጅቶ መደራደር እንዳለበት ነው የምንመለከተው። ከዚህ ጋር በተያያዘ እስክንድር ሰሞኑን ወደ አሜሪካና አውሮፓ ህብረት ጋር እንዲሁም ከኢጋድ ጋር የመደራደር ሁኔታ አሳይቷል መሰለኝ።
እሱ ድርድር አይደለም ነው የሚለው፣ ውይይት ነው ነው የሚለው። ሌሎች ደግሞ ድርድር አይ ሲታይ ድርድር ይመስላል አይነት ትንታኔ ነው የሚሰጡት። እሱ ግን ውይይት ነው በሚል አቋሙ ነው እንደጸና ያለው።
አዎ፣ ነገር አሁን እስክንድር አንዱ የፋኖ እንትን ነው፣ አንዱ የፋኖ ክንፍ ነው ወይም አንዱ የፋኖ group ነው እንጂ አጠቃላይ ፋኖችን ወይም ሁሉንም ፋኖ በአንዱ ወጥ እንትን የሚያዝ አይደለም። ቢስማማ እንኳን ሁሉም የተሟላ ስምምነት ሊሆን አይችልም። ማለት ከመንግስት ጋር ሊደራደር እንኳን፣ ስለዚህ ያ ውጤት የሚያመጣ አይደለም። ፋኖ ወደ አንድነት ባልመጣበት ሁኔታ፣ አንድ ወጥ የሆነ አመራር በሌለው ሁኔታ አንዱ የፋኖ ሁኔታ አንጃ ብቻ ቢስማማ ልክ የኦነግ ሸኔ የተስማማው አይነት ነገር ነው የሚሆነው። አሁን ኦነግ ሸኔ ጃል ሳኚ የሚባለው መሪ ብቻ ነው እንግዲህ የሱ ቡድን ነው የተስማማው እንጂ ያኛው ጃልመሮ የሚባለው የሚመራው ኃይል አለ አሁንም አይደል እንዴ? ወደ ድርድርም ወደ ሰላም እንትን አልመጣም። ስለዚህ የእስክንድርም ሁኔታ ምናልባት ከዚህ የተለየ ሊሆን አይችልም። ተስማምቷል እንኳን የሚባል anyways ውይይት ነው አለ እሱ እንደተናገረው። እንግዲህ ውይይቱ ምን ላይ እንደሆነ ያው ይፋ አላደረግም መሰለኝ።
በ detail ያወራው ነገር የለም፣ ግን አማራ ክልል ውስጥ ያለውን የተከሰተውን ረሃብ የእርዳታ ድርጅት የሚያቀርቡ፣ የእርዳታ የሚያቀርቡ መንግስታት የሚሆኑት ዓለም አቀፍ ተቋማት እንዴት ማስገባት አለባቸው በሚለው ጉዳይ ላይ ንግግር እንዳደረጉ ነው እሱ የሚገልጸው። ግን ነገርየው ከዚህም ከፍ ያለ ነው፣ የድርድር መልክ አለው ብሎ ደግሞ የሚያነሱ ሰዎች አሉ። ድርድር የሚሆን ውይይት ግን እየገጠመው ያለው ተቃውሞ ለንግግር ያለንን አመለካከት ፍንትው አድርጎ የሚያሳይ ነው። የማትጠብቃቸው ሰዎች ሁሉ እንዴት ድርድር ይደረጋል፣ እንዴት ውይይት ይደረጋል እያሉ ነው እስክንድር ላይ ዱላ ሲያበዙበት የምታየው። አሁን እስክንድር ሊተች የሚገባው ሰው አይደለም የሚል ጉንጭ አልፋ ክርክር ለመግጠም አይደለም። ቀድሞ ነገር እሱ ለውይይት ለድርድር እንዲህ አይነት የተከፈተ ልብ ካለው ቀድሞ ነገር ለምን ጫካ ገብቶ መታገል አስፈልገው የሚል ጥያቄ ማንሳት መቼም አይቀርም። ግን እንደው የፈለገ ጫካ ቢገባ የሆነ ጊዜ ወደ ልቦናው ተመልሶ ውይይት ያስፈልጋል ብሎ አቋም ከያዘ መብቱ ነው የሚሆነው መቼም። አይ እስክንድር የአማራን ፍላጎት ለመሸጥ ከመንግስት ጋር ለመደራደር የመጣ የተነሳ ነው ብለህ በዚህ ደረጃ ማውገዝ ድርድር የማይቀረውን ነገር ጊዜውን ከመግፋት ባሻገር የምታመጣው ለውጥ የለም ብዬ አስባለሁ። ምክንያቱም የሚቀር ነገር አይመስለኝም። ድርድር ሄዶ ሄዶ መንግስትና ፋኖ መነጋገራቸው የሚቀር አይመስለኝም። ጦርነቶች ሁሉ በድርድር ላያበቁ ይችላሉ የሚል ጽሁፍ የሚጽፉ ሰዎች መኖራቸው ጠፍቶኝ አይደለም። ግን ከቅርብ ጊዜ ወዲህ የምናየው ነባራዊ ሁኔታ እሱን አይደለም የሚያሳየን። እንኳን የፋኖ ይቅርና መከላከያ አክል ትጥቅ የነበረው ህወሓት እንኳን ከመንግስት ጋር ተደራድሮ ነው ያንን ሁሉ ጦርነት ያስቆመው። ስለዚህ ፋኖም የማይደራደርበት ምክንያት አለ ብዬ አላስብም። ለምን ቀደመኝ ከሆነ መነጋገር ይቻላል። እስክንድር እንዴት ቀደመን፣ እኛ ነበርን መቅደም የነበረብን የሚል ከሆነ ወይ ደግሞ የጃልሰኝ አይነት ስህተት ሊሰራ ይችላል። ግማሽ ስምምነት ነው የሚሆነው። የጨረታ ድርድር እንደዚህ ሲለው ነበረ ጀዋር መሐመድ፣ እርግጠኛ አይደለሁም።
የጨረታ ነው ጨረቃ
የችርቻሮ ሰላም እንደዚህ እንደዚህ እያለ ሲገልጸው እንደነበረው አይነት ካልሆነ በስተቀር ሙሉ ሰላም አያመጣም መቼም። አሁን ከእስክንድር ነጋ ጋር ብቻ ብትነጋገር ሌሎች ደግሞ በርካታ ፋኖ አደረጃጀቶች ስላሉ ሙሉ ሰላም አያመጣም ከሚል ስጋት ከሆነ ይገባኛል። እሱ ላይ ልትነጋገር ትችላለህ። አይ እኔ ነኝ መደራደር ያለብኝ አንተ mandate የለህም ካልክ እሱ ላይ ልትነጋገር ትችላለህ። Mandate ኡን ማን እንደሚሰጣቸው ብዙ ጊዜ mandate የለንም ለመደራደር የሚል ጥያቄ ያነሳሉ። ለመዋጋት ማን mandate እንደሰጣቸው ግን እርግጠኛ አይደለሁም። አሁን ህዝቡ ተዋጉልኝ ብሏቸው ተዋግተዋል። እሱ ራሱ አንድ ትልቅ ጥያቄ ነው። የሆነ ሆኖ ግን በዚህ ደረጃ ንግግርን መጥላት ከምን የመጣ ነው የሚል ነገር ማንሳት ያስፈልጋል። በዚህ ደረጃ ድርድር እንዴት ይጠላል? ውይይት እንዴት ይጠላል? እንደው የሆነች ጭላንጭል እንኳን ስታይ እሷን እንደው ተረባርቦ ማጥፋት ላይ መጠመዳችን ከምን የመጣ ነው? እንዴት ያለ የፖለቲካ ባህል ነው የሚለው በጣም ነው።
ትክክል። አሁን እንግዲህ በተጨባጭ ወይም ነባራዊውን ዓለም ስትመለከተው ጦርነቶች ሁሉ ወደ ድርድር በድርድር በ ceasefire እየተቋጩ እንዳሉ ነው የምትመለከተው። Almost ከአንድ ዓመት በላይ የዘለቀው የእስራኤልና የሐማስ ጦርነት ቆሟል።
በፍልስጤም ህዝቦች መካከል የሚደርስ የነበረው ሰቆቃ አሁን ከተማቸው ቢወድምም ቢያንስ ceasefire ተደርጓል፣ ተኩስ አቁም ተካሂዷል። እስረኞችም የተለዋወጡ ነው በሁለቱም side ማለት ነው። በዩክሬንና የሩሲያም ጦርነት በትራምፕ ወደ ስልጣን ከመጡ በኋላ መቋጫው ነው እየተነገረለት ያለው። ጦርነቱን አስቆማለሁ እያሉ ነው ትራምፕም ከተሳካላቸው። በሁለቱም ወገን እንቀጥላለን የሚል እንትና የለም፣ እንደሚያቆሙ ነው ፑቲንም እየተናገሩ ያሉት ማለት ነው። ስለዚህ ሌሎች ሀገሮችም ወደ ሰላም የመጡ ነው። የጦርነትን አስከፊነት በደንብ ስለሚያውቁት ስላዩትም ያው መደራደሩና መስማማቱ የተሻለ እንደሆነ አውቀዋል። እኛ ነን እንግዲህ አሁን እንግዲህ በጣም ወደ ኋላ የቀረ ነው። አሁን ቅድም እንዳልከው ወደ ሰላም መምጣታቸው አይቀርም ብለናል። መቼ ነው የሚመጡት? ሀገር ካለቀና ከተደረመሰ በኋላ፣ አንድ ክልል ከወደመ በኋላ፣ ልክ አሁን ትግራይ ክልል ውሰደው። ጦርነቱ ሳይካሄድ ምን ያክል ነው ወያኔ TPLF የተለመነው? የሀገር ሽማግሌዎች፣ የሃይማኖት መሪዎችን ሁሉ ተሳልቆ ነው የህወሓት አመራሮች እነ ደብረጽዮን የመለሷቸው አይደል? ትላልቅ የሚከባበዱ ሰዎች ተልከው ነበር አይደል? ታዋቂ ሰዎች እንደነ ኃይሌ አይነት ሰዎች ተልከው ነበር። እንደው አቃለዋቸው ነው እንትን ያሉት። ያ ሁሉ ልመና፣ ያ ሁሉ ጥፋት ሳይደርስ፣ ትግራይ ክልል ያ ሁሉ ወጣት ሳይሞት፣ almost እንግዲህ እስከ 1 ሚሊዮን ነው የሚባለው አይደል ያለቀው። ይፋ አላደረገም ክልሉ መንግስት። Even ከዛም በኋላም ዛሬም ራሱ በትልቅ ቀውስ ውስጥ እንዳሉ ነው የምንመለከተው። መጀመሪያ ከፌዴራል መንግስት ጋር ጦርነት ገጠሙ፣ አሁን ደግሞ እርስ በርሳቸው አይደል፣ በክልላዊ ጊዜያዊ መስተዳድሩና በነ ደብረጽዮን መካከል ከባድ ግጭትና ልዩነት እንዳለ ነው የሚታወቀው። ስለዚህ ይህ ውድመቱ ከመድረሱ በፊት፣ አየህ፣ አንዳንዴ አንድ ነገር ከመሆኑ በፊት ቢሆን ጥሩ ነው። አለበለዚያ እንትን ካለቀ በኋላ፣ ህዝብ ካለቀ በኋላ፣ አገር ከወደመ በኋላ ምንም። Second World War ላይ አውሮፓውያን ራሳቸውን እንደገና rehabilitate ለማድረግ፣ ለማገገም በጣም ረጅም ጊዜ ነው ፈጀባቸው። ያለ ሌላ ኃይላቸውን ተጠቅመው አሜሪካ Marshall Plan ብላ ነው እንደገና አውሮፓውያንን የሚያድስ አዲስ ኢኮኖሚ እና እንትን ፕላን አውጥታ ወደ እንትን የመጡት፣ ማለት እንደ ሀገር መቆም የቻሉት። ከዛ በኋላ ፈጣን የኢኮኖሚ እድገት አሳይተው ነው። እንግዲህ Second World War በኋላ የደረሰ እልቂት ቀላል አይደለም። ብዙ የኢኮኖሚ እንትን ደርሶባቸዋል። Inflation ኣቸው በጣም አደገኛ፣ በሚሊዮን ደረጃ የሚቆጠር inflation ነው የደረሰው ወደ እነ ጀርመን አካባቢ የነበረው ሁኔታ። ዛሬም እንደዛ እስኪሆን መጠበቅ የለብንም እኛ። ከጦርነቱ በኋላ ትግራይ ምን መልክ ነበረው፣ ምን መልክ አለው አሁን ድረስ የሚለውን ድረስ ብዙ ከዛ አካባቢ የሚመጡ መሪዎች ጥሩ አይደሉም አይደል? ስለዚህ አማራ ክልልም እንደዚህ መሆን ሊሆን አይገባውም። የዛኛውን ያህል ትምህርት ሊሆን ነው የሚገባው። አየህ፣ ከትግራይ ክልል ትምህርት መውሰድ አለብን። አለበለዚያ ያንን መድገም ነው የሚሆነው። እነሱ ያንን ሰራዊት ገንብተው ከፌዴራል መንግስት ጋር ለመዋጋት ታጥቀው በጣም እንደሚያሸንፉ እርግጠኛ ሆኖ መጨረሻ ላይ ጥፋት ነው የተከሰተው። ስለዚህ እናሸንፋለን ብቻ በሚለውን እንትን መያዝ አይገባም። በእናሸንፋለን ውስጥ የሚወድሙ ነገሮችን ማሰብ አለ። በእናሸንፋለን ውስጥ መሸነፍም አለ። አየህ፣ ሁልጊዜ በጦርነት ውስጥ እናሸንፋለን ብሎ ያሉ ኃይሎች የተሸነፉበት ታሪካዊ እንትኖች ተመዝግበዋል በታሪክ ውስጥ። እና እነዛም ለሰላም ቅድሚያ ሊሰጡ ይገባል። ያላቸውን ኃይል አደራጅተዋል በአሁኑ ሰዓት። ስለዚህ እስቲ ሰላም እንትናቸውን የሚመልከቱት እንደገና። አሁን ክልሉ እኮ እየተጎዳ ነው። አሁን ሰዎች በጅምላ የሚታሰሩት፣ በጅምላ ወደ እስር ቤት የሚገቡት እኮ በእነሱ ምክንያትም ነው እኮ አይደል እንዴ? ፌዴራል መንግስት ሰላም ቢሆን ያን ነገር አያደርግም ነበር። ስለዚህ ለሰላም ቅድሚያ ሊሰጡና ለሰላም ያላቸውን ቁርጠኝነት ሊያሳዩ ይገባል። መንግስትን ከርቀት ሆኖ እንትን ከማለት ይልቅ የመቀራረብ እንትን ዝንባሌ ወይም አዝማሚያ ሊያሳዩ ይገባል። አለበለዚያ እንግዲህ አገሪቷ የምትጎዳው፣ ዝሆንና ዝሆን ቢጣላ የሚጎዳው ሳሩ ነው ይባላል። እነዛም ኃይላቸውን ሲያጠናክሩ ይህም የራሱ ኃይል አለው። ስለዚህ የሚጎዳው ህዝቡ ነው፣ አገሪቷን የምትጎዳ። ኢትዮጵያ በአሁኑ ሰዓት ባላት ከድህነት ወለል በታች ከሚገኙት ሀገሮች ኢትዮጵያ ነች። ባለፈው ሳምንት አንስተናል አይደል? ትናንሽ ሀገሮች እንደነ ኒውዚላንድ እና አይስላንድ የሚባሉትን 5 ሚሊዮን አይስላንድ፣ ኒውዚላንድ ደግሞ 300,000 ህዝብ ይዘው per capital income ኣቸው ማለት የነፍስ ወከፍ ገቢያቸው የኛን 10 እና 15 እጥፍ ነው። አይ፣ እኛ በጣም በጣም ዝቅተኛ ማህበረሰብ ውስጥ ማህበረሰብ ማን ነው ህዝቦች ነን። ከሌላው ዓለም even ከጎረቤት ሀገሮቻችን ከነ ኬንያ ጋር ስንነጻጸር በጣም በጣም በከፋ ድህነት ውስጥ ነው ያለነው። ዛሬ አብዛኛው ህዝብ እኮ በችግር ውስጥ ያለ ህዝብ ነው። እንኳን ጦርነት ጨምረበት በብዙ የኑሮ ጫና ውስጥ ያለ ህዝብ ነው። በከፋ ድህነት ውስጥ ያለ ህዝብ ነው። በመኖሪያ ቤት እጦት ያለ ህዝብ ነው። በተለያዩ መሰረታዊ ነገሮችን ማሟላት ያልቻለ፣ ኑሮ የተከበደው፣ ኑሮ የተጫነው ህዝብ ነው። ጦርነት ሲኖር ደግሞ የበለጠ አደገኛ ነገር ነው የሚሆነው እና የጦርነቶች አስከፊ ገጽታ ጥሩ ማን ነው ለህዝብን ህዝብ ላይ የሚፈጥሩት ጥላሸት ከባድ ነው። ስለዚህ እንግዲህ መሳሪያ የታጠቁ ኃይሎች ሊያስቡበት የሚገባው ምንድን ነው? ለሰላም ከምንም በላይ እንግዲህ የሚመሩትን ህዝብ በሰላም እንዲኖር ወይም ለሚመሩት ህዝብ እናስባለን የሚሉ ከሆነ ለሰላም ትልቅ value መስጠት አለባቸው።
በጣም ጥሩ ጥሌ፣ ሁልጊዜ እንደምንለው ሰላም መተኪያ የለውም፣ አማራጭ መተኪያ የሌለው አማራጭ ነው። ሁሉም ወገን እሱን ታሳቢ አድርጎ ቢንቀሳቀስ መልካም ነው። በጣም አመሰግናለሁ ለነበረን ቆይታ። ውድ ቤተሰቦቻችን እናንተም ከኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንዲሁ እንጠብቃችኋለን። ጥላሁን አክሊሉና ማህደገፋ ነበር። ጤና ይስጥልን።